فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን ስለ ሞትና ስለ ስካሩ ማለት ነው። ስለ ሞት ነው ዛሬ የምናወራው ማለት ነው። ሞት የሚባለው የህይወት ተቃራኒ ነው። እንደሚታወቀው አንድ ሰው አላህ የሰጠውን ጊዜ ዱንያ ላይ ይጨርሳል። ከዛ በኋላ ሲያልቅ ይሞታል። ያም ደግሞ በአላህ እጅ ነው ያለው። አንድ ሰው ዱንያ ላይ የሚቆይበት ጊዜ የሚያውቀው አላህ ብቻ ነው። ማንም ሰው የእድሜ ገደቡን ልክ አያውቅም ማለት ነው። ስለዚህ ነው አላህ ሱብሓነሁ ወተዓላ እስትዕዳድ እንድናደርግ አላህ ያዘዘው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ድንገት ለመጣው ሞት ተዘጋጁ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ነው። ስለማይታወቅ ነው ማለት ነው። አይታወቅም፣ አላህ ብቻ ነው የሚያውቀው። ስለዚህ ለዚህ ሞት እስትዕዳድ ማድረግ እንዳለብን የሚያመላክተው ነው ኹጥባ ነው ማለት ነው። የሰው ልጅ ሞትን ሲያስታውስ ለመልካም ስራ ራሱን ያዘጋጃል ማለት ነው። ከመቼውም በላይ ቁርአን ይቀራል። ከመቼውም በላይ ሰላት ላይ ጠንቃቃ ይሆናል። ሰላትን ከሰዓቱ አያሳልፍም። ይዘክራል፣ ይቀራል፣ ዱዓ ያደርጋል፣ እስትግፋር ተውበት ያበዛል ማለት ነው። ስለዚህ ተዘክሩል መውት ወቁርበ ኑዙሊሂ፣ የሞትን መምጣት የሞትን መቅረብ ሁልጊዜ ማስታወስ የሙእሚን ባህሪ ነው ማለት ነው። ስለዚህ ለሱም ደግሞ በመልካም ስራ መዘጋጀት የሙእሚን ባህሪ ነው ማለት ነው። ተውበት ማድረግ፣ ወንጀላችን አላህ እንዲምረን ተውበት ማድረግ በየጠዋትም ማታም ሁልጊዜ። የሰው ልጅ ፍጹም አይደለም። የሰው ልጅ ወንጀል ይፈጽማል። በአይኑ፣ በጆሮው፣ በእግሩ፣ በእጁ ወንጀል ይፈጽማል። በሚላሱ፣ በብልቱ ወንጀል ይፈጽማል። ለሚፈጽመው ወንጀል በየጊዜው እስትግፋርና ተውበት ማድረግ አለበት ማለት ነው። ይህ ሲባል ወንጀል ይፈጽም ማለት ሳይሆን ተሳስቶ ያደረገ ወንጀል፣ በጅህልና የሚፈጽመው ወንጀል በተውበት ማጠብ አለበት ማለት ነው። ሞት የሚባለው የሰው ልጅ ሞቱን ሲረሳ ቀልቡ ይደርቃል ማለት ነው። ቀልቡ ይደርቃል። እንደዚሁ ደግሞ ዱንያን በጣም ያፈቅራል ማለት ነው። ቀልቡ እንዳለ ወደ ዱንያ ያዘነብላል ማለት ነው። ሞቱን ሲረሳ ማለት ነው። ሞቱን ከረሳ በቃ አንድ ሱቅ ካለ ሁለት ሱቅ ማድረግ፣ አንድ መኪና ካለ ሁለት መኪና ማድረግ፣ አንድ ጉድጓድ ወርቅ ካለ ሁለት ጉድጓድ ወርቅ ማድረግ፣ ያ ነው የሚታየው ሞቱን ሲረሳ ማለት ነው። የዱንያ ብልጭልጭ ያታለዋል፣ ያዘናጋዋል ማለት ነው። ሞቱን መርሳት ከመቼውም በላይ የሰው ልጅ ለአኺራ ያዘጋጀዋል ማለት ነው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም አክሲሩ አብዙ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አክሲሩ አብዙ ምን ዚክሪ ሃዚሚ ለዛት፣ ያ ከምኞት ከደስታ ከምቾት ሁሉ ቆርጦ የሚወስደውን ሞት ማስታወስ አብዙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ነቢያችን ቃል ነው ሰለላሁ ዐለይሂ ወሰለም። ለእኛ ነው ያሉት፣ ለኡመቶቻቸው አብዙ፣ ሞትን ማስታወስ አብዙ አሉ። ለምን? ሞትን ማስታወሳቸው ከመቼውም በላይ ለአኺራ እንድትዘጋጁ ያደርጋቸዋል። መጥፎ ነገር ትርቃላችሁ፣ መልካም ስራ ደግሞ ትሳተፋላችሁ። መልካሙን ስራ በተመደበለት ሰዓትና ስርዓት ትሰራላችሁ ሞትን ስታስታውሱ በማለት أكثروا من ذكر هاذم اللذات አሉ ነብዩ ሰለላሁ ዐለይሂ ወሰለም። ذكر هاذم اللذات ምንርሱ يعني الموت ማለት ነው፣ ሞት ነው። አብዙ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላው አብዱላህ ብን ዑመር ረዲየላሁ ዐንሁ ነቢዩ መጥተው ትከሻዬ ላይ እጃቸው አሳረፉ አለ። ከዛም መከሩኝ አለ። كن في الدنيا كأنك غريب፣ ዱንያ ላይ ስትኖር እንደ ሩቅ ሰው ሆነህ ኑር ማለት እንደ ሩቅ ሰው ማለት ነው። ሩቅ ሰው ኖሮ ሩቅ አገር ላይ ኖሮ ወደ አገሩ ለመመለስ ምኞት ላይ እንዳለ ሰው ማለት ነው። የኛ ሀገር እኮ አኼራ ነው። የኛ ሀገር አኼራ ነው። ዱንያ አገራችን አይደለም፣ በሐቂቃ ለመናገር ማለት ነው። ዱንያ መዝራቱ ለአኼራ ነው። ዱንያ ለአኼራ መዝሪያ፣ ለአኼራ ስንቅ መያዣ፣ ለአኼራ መዘጋጃ እንጂ በዱንያ ላይ ቋሚ የለም። ለዚህ ማስረጃ አያቶቻችን የሉም። ለዚህ ማስረጃ አባቶቻችን ሞተዋል። ለዚህ ማስረጃ ነቢያት ረሱሎቹ አልቀዋል ማለት ነው። ማይሞተው አላህ ብቻ ነው። ነፍስ ያለ ሁሉ ይሞታል ማለት ነው። አልመውቱ ባቡን ኩሉ ናስ ዳኺሉ ይላሉ። ሞት በር ነው ይላሉ። ሰው ሁሉ የሚገባው በር ማለት ነው። ሰው ሁሉ የሚገባው በር ነው ይላሉ ሞት የሚባለው ሞቱ አይቀርም። ስለዚህ ዱንያ ላይ ስትኖር እንደ ሩቅ ሰው ሆነህ ኑር፣ አገሩ እንደሚመለሰው ወይም ደግሞ እንደ መንገድ አቋራጭ አሉ ነብዩ ሰለላሁ ዐለይሂ ወሰለም። መንገድ ላይ እንዳለ ሰው ወዴት እየሄደ? ወደ አገሩ እየሄደ፣ ወደ አኺራ እየሄደ ማለት ነው። ዱንያ ማለት እኮ ወደ አኺራ ድልድይ ናት ማለት ነው። መሻገሪያ ድልድይ ነው ማለት ነው። በጣም አርዝመን ማየት የለብንም። በጣም ማስፋት የለብንም። በቃ አጭር ህይወት ነው። ትላንት ነበረው ዛሬ ይሞታል ማለት ነው። ዛሬ ያየነው ደግሞ ነገ ይሞታል ማለት ነው። ልክ ባለፈው ኢማማችን እንደሞቱት ማለት ነው። ሮብ ሰገዱ፣ ሐሙስ ሞቱ፣ ጁማ ተቀበሩ ማለት ነው። እንደዚህ ነው በቃ። በተለይ በአሁኑ ሰዓት እንደዚህ ተጀምሯል። ስለዚህ በዚህ መከው እሱ ምን አለ? አላህ ቁርአን ላይ ምንድን ነው የሚለው? በመጀመሪያ ዑመር አብዱላህ ኢብኑ ዑመር ምን አለ? ሰዎቹን ሲመክር ማለት ነው፣ ካነጋህ አመሻለሁ ብለህ አታስብ፣ ካመሸህ ደግሞ አነጋለሁ ብለህ አታስብ። ካነጋህ ለማንጋት አላህን አመስግን እንጂ የመዋልህ ጉዳይ ያለው በአላህ እጅ ነው። ካመሸህም ደግሞ ስለማደርህ እርግጠኛ አትሆን፣ የማደርህ ጉዳይ ያለው በአላህ እጅ ነው ብለው ዳዋ ያደርግ ነበረ ማለት ነው። ስለዚህ እሱ ምን ብሎ ይል ነበረ? ወኹዝ ሚን ሲሐቲከ ሊመረዲከ፣ በጤንነትህ ጊዜ ለበሽታ ጊዜ መልካምን ስራ ስራ። በሽተኛ ስትሆን እንዳትቆጭ፣ ወይኔ ምንም ሳልሰራ በሽተኛ ሆንኩኝ ማለት ነው ብለህ እንዳትል፣ በጤንነትህ ጊዜ ለበሽታ ጊዜ መልካምን ስራ ስራ፣ በኋላ እንዳትቆጭ ማለት ነው። አይ ቢያመኝም ሰግጃለሁ፣ በሚበቃ ቀሪቻለሁ፣ ዘክሬያለሁ፣ ሰላተል ጀማዓ ላይ አልጠፋሁም፣ ሐጅ አድርጌያለሁ ብለህ እንድትኮራ በኋላ በመልካም ስራ በጤንነትህ ጊዜ ለበሽታ ጊዜ ያዝ። ወሚን ሐያቲከ ሊመውቲከ፣ በሕይወትህ ደግሞ ለሞትህ ያዝ፣ ለሞትህ ሰንቅ፣ ከሞት በኋላ ያለው ፈተና ተዘጋጅ፣ ለመልስ ማለት ነው ብሎ ምክር ይሰጥ ነበረ። ረዋሁል ቡኻሪዩ፣ ይህም ቡኻሪ ዘግቦታል ማለት ነው። መውት ምንድን ነው? ሞት የሚባለው ምንድን ነው? ሞት የሚባለው ሙፋረቀቱል ሩሒ ሊልጀሰድ፣ የኛ ሩህ ከኛ ጀሰድ ከኛ ሰውነት ተገንጥሎ መውጣት ማለት ነው ሞት የሚባለው። እሾክ ሲወጋን እንዴት ነው የሚሰማን? እሾክ ሲወጋን ግን ነፍሳችን ሩሃችን እንዳለ ሲወጣ ያለው ህመም ህመም አይደለም። ይሄ በኋላ ኢንሻአላህ እናያለን። በጣም ነው የሚያመው ማለት ነው። ስለዚህ ሞት የሚባለው ምንድነው? የኛ ሩህ ከኛ ሰውነት ተገንጥሎ መውጣት ማለት ነው። ከዛ በኋላ ከህይወት ጋር ያለን ነገር ሁሉ ማብቃቱ ማለት ነው። ወደ አኺራ ወደ ሌላው ዓለም መሸጋገር፣ ምን ሐያት ዱንያ ኢላ ሐያት አልአኺራ መሸጋገር ነው ሞት የሚባለው። ከዛ በኋላ ወዛይፉ ሁሉ ይቆማል ማለት ነው። እዚህ የሚሰራው፣ እዚህ የሚታወራው፣ እዚህ የሚታይ የነበረው ይቆማል። መስማትህን ታቆማለህ፣ መሄድህን ታቆማለህ፣ መጨበጥህን በቃ እንዳለ ሰውነትህ በድን ሆኖ ይሄ ነው ሞት የሚባለው። በቃ ሩህ ሲወጣ ሁሉም ሰውነት ጸጥ ነው የሚለው ማለት ነው። አሁን እኛ የምንንቀሳቀሰው ሩህ ስላለ ነው። እኛ የምንንቀሳቀሰው እጃችን የሚሰራው፣ አይናችን የሚያየው፣ ጆሮአችን የሚሰማው፣ ምላስ የሚናገረው፣ እግር የሚሄደው ሩህ ከኛ ስላለ ነው ማለት ነው። ስለዚህ ሞት የሚባለው የኛ ሩህ ከኛ ሰውነት መለየት ማለት ነው። ይለያል ማለት ነው። ይሄ ደግሞ ማይቀር ነገር ነው። ማሰብ አለብን፣ ማሰላሰል ማስተዋል አለብን። አልመውቱ ሁወ ተወቁፍ ታሙ ወነሃኢዩ ልልወዛኢፊ፣ ሙሉ በሙሉ ቀጥ አድርጎ ስራን ማቆም ነው ሞት የሚባለው። ኸይርም ከሆነ ታቆመዋለህ፣ ሸርም ከሆነ ይቆማል ማለት ነው። በቃ እኛ ከሞትን በኋላ ሩሃችን ከኛ ከተለየ በኋላ ስራው ለሚቆም ነገር ለምሳሌ ቀልባችን ስራ ያቆማል፣ ደም ስራችን ስራ ያቆማል፣ ድማግ ጭንቅላት ማሰብን ያቆማል። ይሄ ነው ሚማ ዩአዲ ኢላ ፈቅዳን ልቁድረቲ አላ ልእሕሳሲ ወልሐረካ። እንቅስቃሴ እሕሳስ የሚባለው ሰውየው የሚያየው ነገር የነበረው፣ የሚዳስስ ያው የነበረው ነገር ሁሉ ያቆማል ማለት ነው። ሐረካ እንቅስቃሴ ይቆማል፣ ጸጥ ይላል ማለት ነው ሰውየው። ለዚህ ሞት ተዘጋጁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አልመውቱ ሁወ ኒሃየቱል ሐያት ዱንያ ወቢዳየቱ ሐያት አልኡኽራ ነው የሚለው። ሞት የሚባለው የዱንያን ህይወት አብቅቶ ሌላ የአኺራን ህይወት ደግሞ በአዲስ መልክ መጀመር ማለት ነው። ዑስማን እንደተናገሩት አልቀብር አሉ ዑስማን፣ ቀብር የሚባለው አሉ ሁወ መንዝሉን አሉ አው አኺሩ መንዝልን አሉ ምን መናዚል ዱንያ፣ ከዱንያ ቦታዎች የመጨረሻው ቦታ ቀብር ነው አሉ። ከዱንያ ቦታዎች ከአኼራ ደግሞ መነሻ ቦታ ነው አሉ። ሰውየው ልክ ቀብሩ ከገባበት ሰዓት ጀምሮ የአኼራ ስራውን አንድ ብሎ ጀመረ ማለት ነው። ሂሳብ ጥያቄ አለ። መን ረቡከ፣ ጌታ ማን ነው ትባላለህ። ጌታ ማን ነው ትባላለህ። ወማ ዲኑክ ትባላለህ። ወማ ነቢዩክ ትባላለህ። ለዚህ ጥያቄ መልስ ያስፈልጋል ማለት ነው። ይሄ ጥያቄ በቀላሉ እንደው ዝም ብሎ አይመለስም። መን ረቡከ አላሁ ረቢ ማለት አለብን ማለት ነው። ይሄን የሚያስብል ስራ መስራት አለብን። አላሁ ረቢ የሚያስብል ስራ፣ መልካም ስራ። ወማ ነቢዩክ ወሙሐመዱ ነቢይ የሚያስብል መልካም ስራ መስራት አለብን። ወማ ዲኑከ ወልእስላሙ ዲኒ የሚያስብልን ስራ መስራት አለብን። በዚህ በህይወት ላይ እያለን ማለት ነው። ይሄ ነው ፈስተዒዱ ሊልመውት። ይሄ ነው። ምን አሉ? ዱንያ ቀብሩ ላይ ሰውየው ከጠበቀበት ይላሉ። ቀብሩ ላይ ጥያቄው ከጠበቀ ከተንተባተበ በጣም ትንካለበት ከዛ በኋላ ያለው አሸድ ነው ይላሉ። አሸድ ነው። ግን ቀብሩ ላይ ግን ሰውየው ገራገር ከሆነ ይህን ጥያቄ ከመለስ ምን ካለ ግን ከዛ በኋላ ያለው የቀለለ የቀለለ የሚሄደው ይላሉ ማለት ነው። ስለዚህ ይሄን ነገር አስበን በመልካም ስራ ላይ በደንብ አድርገን መበርታት ይኖርብናል ማለት ነው። ስለዚህ ሞት እንዴት የሚመጣው ቢባል ልክ እንደ ዛይር ነው የሚመጣው ሞት፣ እንደ ዘያሪ እንግዳ መቶ እኛ አይዘይረ ነው እንደዛ ቀድ የብደኡ ልመውቱ ወከአነሁ ዛኢር ነው። ዛኢር ገሪብ እንደ ሩቅ ዘያሪ ሩቅ እንደሚኖር ሰው፣ አዎ ከኛ አለ ሞት ከኛ የለም እኮ ሩቅ እንዳለ ሰውና ሊዘይረህ እንደሚመጣ ሰው ይመጣና ድንገት መጥቶ አናት ላይ ጉብ ይላል ማለት ነው። ከዛ በኋላስ የጥሩቁ አብዋበና ፍጅአተን በራችን መጥቶ ድንገት ድንገት ያንኳኳል ማለት ነው። ያንኳኳል በራችንን ልጃችን ሊወስድ ወይም እኛን ሊወስድ ወይም ሚስታችን ወይ አባታችን ሊወስድ ያንኳኳል ድንገት። ከዛ በኋላ ያ የፈለገውን አካል የፈለገውን ሰው ይዞ ሩሑን ያወጣል ማለት ነው። ሞት ይሄ ነው። ሰሃቦች ነቢዩ ሰለላሁ ዐለይሂ ወሰለም የሚሞቱ አይመስሏቸው ነበረ። ሰለፉ ሳሊሂን ነቢዩ የሚሞቱ አይመስላቸውም ነበረ። አላህ ምን አለ? እነከ መይቱን ወኢነሁም መይቱን፣ መሐመድ ሆይ አንተም ትሞታለህ እነሱም ይሞታሉ አለ አላህ ሱብሓነሁ ወተዓላ ለሰሃቦች። ሐታ ነቢዩ እንኳን ሲሞቱ ዑመር ምንድን ነው ያሉት? መሐመድ ሞተ የሚል ሰው ካለ አንገቱን ነው የሚቀላው አለ ዑመር። መሐመድ አይሞትም አለ ዑመር ማለት ጀግና ዑመር ማለት ነው። ይህን ያክል ነበረ ነቢዩ የሚወዷቸው። ከዛ በኋላ ነው አቡ ስዲቅ ረዲየላሁ ዐንሁ ሚንበር ላይ ወጥተው እችን ያቀርተው إنك ميت አንተ ዑመር ሆይ አታስታውስም እንዴ إنك ميت وإنهم ميتون የሚለውን ቁርአን አታስታውስ ሲሏቸው ነው እየተረጋጉት ማለት ነው ዑመር ማለት። ስለዚህ ሞት ለማንም አይቀርም። ለዚህ ሞት መዘጋጀት ደግሞ ግዴታ ነው። ኢማሙ ሻፊ ምን ላሉ በሞት በሽታቸው ምን አሉ ኢማሙ ሻፊ? ወይኔ አሉ እንደው የኔ ነፍስ መሄጃዋ ወደ ጀነት ነው ወይስ ወደ ጀሃነም ነው አሉ። ትልቁ ዓሊም ማለት ነው። ትልቁ ዓሊም ነፍሴ ቅያም ቀን የምትሄደው ወደ ጀነት ወይስ ወደ ጀሃነም ነው አሉ። ወደ ጀነት መሆኑን ባውቁ ኖሮ እንኳን ደስ አለሽ እላት ነበር አሉ። ወደ ጀሃነም መሆኑን ባውቁ ደግሞ ወይ ጉድሽ እላት ነበረ ባውቁ ኖሮ አሉ። ግን አያውቁም፣ ማንም አያውቁም ማለት ነው። ማን ያለው ይህንን? ኢማሙ ሻፊዒ ማለት ረዲየላሁ ዐንሁ። ያን ሁሉ የሰሩ ብዙ ስራ ሰርተዋል። እነሱ እንኳን የሞት ጉዳይ የአኺራ ጉዳይ ያስጨንቃቸው ነበረ። እኛስ ቢባል እኛ ያለነው ገፍላ ላይ ነው፣ መዘናጋት ላይ ያለነው። ስለዚህ መንቃት ያስፈልጋል። ከዛ ምን አሉ ኢማሙ ሻፊዒ? ተዘወድ አሉ፣ ተሰነቅ አሉ። ተሰነቅ ስንቅን ያዝ። ለምን? للذي لا بد منه ለማይቀረው አገር መሄድህ ለማይቀረው አገር በበቂ ሁኔታ ተዘጋጃሉ። ተሰነቃሉ፣ ስንቅ ያዛሉ።
ሰላት ስንቅ ነው። ቁርአን ስንቅ ነው። መቅራት መዘከር ስንቅ ነው። መልካም ስራ ማብዛት ለአኺራ ዝግጅት ነው ማለት ነው። አንተ የጫንከ ነው ማለት ነው። በባንክ እያስገባህ ነው ማለት ነው። ወይም በሚዛኑ ሳን፣ በአንደኛው ሳን፣ በኸይሩ ሚዛን ሳን እየጨመርከ ነው። በዘከርከና በሰገድከና በቀራህ ቁጥር ሁሉ ሌላም ሀጅ ስታደርግ እንደዚህ ተዘወዱ አሉ ኢማሙ ሻፊ ረዲየላሁ ዐንሁ። ከዛ ምን አሉ? أترضى አሉ ኢማሙ ሻፊ፣ أترضى ትወዳለህ እንዲህ አሉ፣ ትወዳለህ አሉ ኢማሙ ሻፊ፣ أن تكون رفيق قوم لهم زاد፣ ቀለብ ያላቸውን ቀለባቸውን በበቂ ሁኔታ ለአኼራቸው ይዘው የሚሄዱ ሰዎች ጓደኛ ሆነ፣ وأنت بغير زاد፣ አንተ ደግሞ ቀለብ ሳይኖረህ ከእነሱ ጋር መጓዝ ደስ ይልሃል? ይህን ትወዳለህ? እነሱ ሐጃቸው፣ ዘካው፣ ምኑ፣ ሰላቱ፣ ዝክሩ፣ ቁርአኑ፣ መልካምነቱ፣ ጥሩ ስነ ምግባሩ ምናምን በዚህ አድርገው ጥቅጥቅ አድርገው ይዘዋል ለአኼራቸው። አንተ ከነሱ ረፊቅ ነህ፣ ጓደኛ ነህ ማለት ነው። አብረህ የሄድከ ባዶ መሆንህ ደስ ይላል ያሉ ደስ ይላል፣ ደስ አይልም ማለት ነው። ስለዚህ ሁሉም ሰው ለነፍሱ ሲል እንዲዘጋጅ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተናግረዋል። ይሄን ነገር እንዳው ዝም ብለን ብቻ መኖር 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 አናስብ። ወላሂ የጊዜያዊ ህይወት ነው ያለነው ማለት ነው። ሞት የሚባለው ድንገት ነው ከች የሚለው ቅድም እንዳለ ማለት ነው። ድንገት ነው። ትላንትና ከኛ ምሳ በላው ዛሬ እንቀብረዋለን። ያው የታየነ ያለ ነገር ነው ማለት ነው። ስለዚህ ይህን ነገር እንደው በደንብ አድርገን ማሰብ አለብን። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ተጠየቁ፣ أهناك أشد من الموت፣ ከሞት የሚበልጥ ከባድ ነገር አለ አሏቸው። ምን አሉ እሳቸው? نعم አዎ አለ አሉ። ከሞት የሚበልጥ አሉ። ምን አሉ? فراق الأحبة أشد من الموت አሉ። ከወዳጅ መለየት ከሞት ይበልጣል አሉ። ይሄ በደንብ አስቡት ይሄን ነገር ማለት ነው። እኛም ወዳጅ የምንለው በገንዘብ ነው፣ ገንዘብ ነው በቃ ዱንያ ሐታ ዘር ራሱ የለም እኮ በአሁኑ ሰዓት ወንድምህ የለም። ወንድምህ የምታውቀው ገንዘብ ካለው ነው። ገንዘብ ጥቅማ ጥቅም ነው የኛ ወዳጅነት። እሳቸው ምን አሉ? ይሄን አኪል ነበረ ወዳጅን ማጣት ከሞት ይበልጣል አሉ አልይ ማለት ነው። ወዳጅነት የሚባለው ጀነት ሊያስገባ የሚችል ወዳጅነት፣ እኽላስ ያለው፣ ጥቅማ ጥቅም ሳይኖር፣ ዝምድና ሳይኖር፣ ሙስሊም ወንድሜ ነው፣ በአላህ ያመነ፣ ተውሂድን ጠብቆ የያዘ፣ ሱናን የሚከተል ብለን የምትወደው ማለት ነው እንጂ ዝም ብሎ ይሄ ነገ የሚጠላበት፣ ዛሬ ወደ ነገ ተጣል ነገ ትጠላዋለህ፣ ነገ መገፍተር፣ ዛሬ መውደድ እንደዚህ ሳይሆን በዚህ መልኩ አያስቀምጦታል ማለት ነው። فراق الأحبة أشد من الموت አሉ ዓልይ ማለት ነው። ስለዚህ ምን ላሉ እሳቸው ስለ ሞት ሲናገሩ الموت አሉ هي من الحقائق المؤكدة التي يمر بها جميع الكائنات الحية አሉ። ሞት የሚባለው የተረጋገጠ ምንም የማይቀር ሐሰት የሌለው ነገር ነው አሉ። ህይወት ያለው ነገር ሁሉ የሚያልፍበት ነገር ነው አሉ። ሞት የሚባለው ህይወት ትንኝ ሳይቀር ማለት ነው። ሐታ መላኢካ አንድ ነገር ልንገራችሁ፣ ሞት ራሱ ይሞታል። ምን ትላላችሁ? ሞት ራሱ ይሞታል። መቼ ይሞታል? የጀነት ሰዎች ጀነት ይገቡና ከዛ ሞት በበግ ሱራ ወይም በበሬ ሱራ ይመጣል። ይቆምና እየው ሞት መጥቷል እዩት ይባላሉ። አንገታቸው ቀና እያደረጉ ሞትን ያዩታል። ይሄ ሞት ነው ማለት ነው ይላሉ የጀነት ሰዎች ማለት ነው። ከዛ ደግሞ የጀሃነም ሰዎች ደግሞ እንደገና ለጀሃነም ሰዎች ምን ይሏቸዋል? ይሄ ሞት ነው እዩት ይሏቸዋል። ሁሉም ተንጠላልቶ ያየዋል ሞትን ማለት ነው። ከዛ አላህ ሱብሓነሁ ወተዓላ እንዲተረድ አላህ ያዘና ይህ ሞት ይተረዳል ማለት ነው። ከዛ ምን ይባላል? ላ መውተ ባዕደል የውሚ፣ ከዛሬ ቀን ጀምሮ ሞት የለም። ይሄ ሞት አርደዋል፣ ሞቱ ሞተዋል፣ ራሱ ሞተዋል። ሞት የለም ካሁን በኋላ። የጀነት ሰዎችም ሁልጊዜ በደስታ መኖር ነው። የጀሃነም ሰዎችስ ሁልጊዜ ሲሰቃዩ መኖር ነው ማለት ነው። ከዛ በኋላ ሞት የለም። አይ በሞት እገላገላለሁ ምናምን የለም ማለት ነው ከዛ በኋላ። ስለዚህ ምን ለማለት ፈልጌ ነው? ሐታ ሞት ራሱ ይሞታል ለማለት ፈልጌ ነው። ማን ነው የሚቀረው? ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ አላህ ብቻ ነው የሚቀረው። የማይሞተው አላህ ብቻ ነው። ስለዚህ ሞትን ማብዛት አለብን። ሞትን እቺ ሩህ የምትባለዋ ከወጣች በኋላ መሄጃዋ የት ነው? ወደ አላህ ነው የምትሄደው። ከዛ በኋላ ወደ ቀብሯ ወደ ሳሂቧ ትመለሳለች ማለት ነው። ጥያቄ ወደ ባለቤቷ ትመለሳለች። ከዛ መጀመሪያ ወደ አላህ ትሄዳለች። ከዛ ወደ ቀብሩ ትመለስና ሰው ይቀሰቀሳል፣ ይጠየቃል ማለት ነው። የሞትን ማስታወስ ፋይዳው ምንድነው? አንደኛ ሞትን ሁልጊዜ የሚያስታውስ ሰው ተዕጅሉ ተውባ፣ ተውባ ያበዛል። ሞት ለካ አለ ማለት ነው። አስተግፊሩላህ፣ ጌታዬ ሆይ ማረኝ ማረኝ፣ ከጀሃነም ቅጣት ጠብቀኝ፣ ከቀብር ስቃይ ጠብቀኝ እያለ ሁልጊዜ ሰውየው እስትግፋር እንዲያበዛ ይጠቅመዋል ሞትን ማስታወስ። ሁለተኛውስ ቀናቱል ቀልብ፣ አላህ በሰጠው ነገር ይብቃቃል ሰውየው። ሞት አይደለም? አዎ በቃ ቆሎ በልቼ ቢሆን ማደር ነው፣ እስኪ ሞት ድረስ እንደዚህ ሆኜ ማሳለፍ ብሎ ሰውየው እንደኛ እር ድብን አይልም ማለት ነው። ሰው እኮ በአሁኑ ሰዓት እኮ እያገኘ እኮ ነው የለም የሚለው፣ አየር የለም ይልሃል። ምን ነው ሲባል አየር የለም ይላል። እያገኘ እኮ ነው፣ እየበላ ነው። ድሃ እኮ እንጀራ እየበላ ነው። ሀብታም እንጀራ እየበላ ነው። እንደ ኖሮ ውድነት ቢሆን ኖሮ ድሃ እንጀራ አይበላም ነበረ። በቃ ራዚቁ አላህ ስለሆነ ሁሉም የበላ ነው ማለት ወላሂ ሁሉም የበላ ነው። ምንም አልቀነሰም። ኖሮው ጣራ ወጣ እንጂ መብላቱ ራሱ ነው ያለው። ስጋ የተበላ ነው፣ ሁሉም የተበላ ነው ወላሂ። በአሁኑ ሰዓት ግን ይኸው ይሄ ምንድነው? ሁልጊዜ ሞቱን የሚያስታውስ ሰው አላህ በሰጠው ነገር ይረጋጋና ይብቃቃል። በቃ አልሐምዱሊላህ ይላል ማለት ነው። ሶስተኛው ነሻጡል ዒባዳ ያመጣል። ሞትን ማስታወስ ዒባዳ ላይ ንቃትን ያመጣል። ንቃትን በቃ ሰላት ላይ እርጋታ ይኖርሃል፣ ነሻጣ ይኖርሃል፣ ድብርት አይኖርብህም። ሞትን ስለምታስታውስ ሞት አለብኝ ስለምትል ሁልጊዜ በዒባዳ ላይ ነሻጣ ይኖርሃል ማለት ነው። ሰው አይተህ አትሰግድም። ሰው ኖራ ኖር ትሰግዳለህ፣ በቃ ትቀራለህ። ሰው ቀራ ብለህ ትቀራለህ። ሰው ኖራ ኖር የራሱ ጉዳይ፣ አኼራ ስላለብኝ ቀብር ስላለ ሞት ስላለ ብለህ ትላለህ። ሞቱን ጊዜ የምታስታውስ ከሆነ ማለት። ስለዚህ فإن العبد إذا تاب وأقبل على الله፣ አንድ ሰው ደግሞ ወደ አላህ ተመልሶ ማረኝ ካለ አላህ ቃል ገብቷል የሚለው ማለት ነው። አላህ ቃል ገባ። ምን አለ? وهو الذي يقبل التوبة عن عباده፣ አላህ ለባሮቹ ተውበትን የሚቀበል ጌታ ነው አላህ ሱብሓነሁ ወተዓላ። አይ አልቀበልም ወንጀል በዝቷል አይልም አላህ ሱብሓነሁ ወተዓላ። ይቀበላል ከነ ግሰት፣ ከነ ቆሻሻ፣ ከነ ወንጀልህ፣ ከነ አስጠልነትህ ይቀበላል አላህ ሱብሓነሁ ወተዓላ። ግን ተውበት ሸርጥ አለው። ያን ሸርጥ ካሟላ ከወንጀል መውጣት የመጀመሪያው ሸርጥ ወንጀሉን ማቆም አለብህ። ከዛስ ወደ ወንጀሉ ላለመመለስ መወሰን። ከዛ በኋላ እስካሁን የሰራህ ወንጀል መነደም ማለት ነው፣ ቁጭት ማለት ነው። ይሄ ከሆነ አላህ ለመቀበል ዝግጁ ነው ማለት ነው። አንድ ብዬ ኢንሻአላህ አቆማለሁ። አላህ ቁርአን ላይ ምንድን ነው የሚለው? قل إن الموت الذي تفرون منه፣ ያ የሚፈሩት ሞት እኮ ወደ እናንተ ይመጣል አይቀርም ማለት ነው። የትም ቦታ ብትሆኑ በብርጭቆም ውስጥ ብትገቡ ጉድጓድን ብትገቡ ሙላፈ ወሙላቂኩም ይገናኛቸዋል፣ ያገኛቸዋል። ከዛ በኋላ ثم تردون إلى عالم الغيب፣ ከዛ በኋላ የሩቅ አዋቂ ወደ ሆነው ጌታ ትመለሳለህ። ተጠፍረህ ወደህም ጠላህም ትመለሳለህ አለ አላህ ሱብሓነሁ ወተዓላ። ከዛስ ወሸሃዳ ፈዩነቢኡኩም ቢማ ኩንቱም ተዕመሉን። ከዛ በኋላ ዱንያ ላይ ኸይር ይሁን ሸር ስትሰራ የነበረው ነገር ግልጽ ሆኖ ይታይሃል ማለት ነው፣ ይከመርልሃል ማለት ነው። ስለዚህ እኛ ኸይራችን እንዲከመር ኸይራችን እንዲበዛ መጣር መልፋት አለ። ሌላው ምንድነው? ሰከራት አውርቼ አቆማለሁ። ሰከራት አለው ለሞት ስካር ማለት ነው። ለሞት ስካር አለው። ነቢዩ ሰክረዋል በሞት ማለት ነው። ነቢዩ ሲሞቱ አይሻ ቤት ነው የሞቱት። ስለዚህ إن للموت سكرات፣ ለሞት ስካር አለው። وتحكي أم المؤمنين عائشة ስትናገር ምን ትላለች አይሻ? ነቢዩ ሰለላሁ ዐለይሂ ወሰለም እኔ ጋር ሞቱ አለች። ይሄ ለኔ ኒዕማ ነው አለች፣ ጸጋ ነው አለች። ነቢዩ እኔ ጋር ሞታቸው ለኔ ጸጋ ነው አለች። ከዛ ምን አለች? فتذكر أنه كان بين يديه ركوة فيها ماء አለች። አጠገባቸው ዕቃ ነበረ፣ በዛ ዕቃ ውስጥ ውሃ ነበረ አለች። በዛ ውሃ እጃቸውን የነከሩ ፊታቸውን እንዲያረጋሉ ነቢዩ ሰለላሁ ዐለይሂ ወሰለም እንዲያረጋሉ። ምንድነው ሲላቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ثم يمر على وجهه በፊታቸው ለምን ተኽፊፈን ሊሐራረቲል ሑማ ትኩሳቱ እንዲቀንስልኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ትኩሳት ስላለ የሞትኩ ስለሆነ ሩህ የወጣ ስለሆነ በጣም ጭንቀት ላይ ስላለው ያን ለመቀነስ ነው ውሃ ላይ እጄን ነክሬ እንዲህ ማድረገው አሉ ነብዩ ሰለላሁ ዐለይሂ ወሰለም።
እሷ ራሷ ጨርቅ አርጋ ጨርቁን አርጋ እንዲስታረግ ጨርቁ ወዲያው ይደርቅ ነበረ። ስለዚህ ምን አሏት ለአይሻ? ምን አሏት ነቢዩ ሰለላሁ ዐለይሂ ወሰለም? እነ ልልመውቲ ሰከራት አሏት ነቢዩ ሰለላሁ ዐለይሂ ወሰለም። ለሞት እኮ ስካር አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዳ ሩህሽ ከአንቺ ሲለይ ትሰክራለሽ አሉ ነቢዩ ማለት ነው። ስለዚህ ዱዓ ነበራቸው። ጌታዬ ሆይ ከሞት ስካር ጠብቀን ብለው ነቢዩ ዱዓ ነበራቸው። ይሄን ዱዓ እናድርግ። ጌታዬ ሆይ እሞታለሁ፣ ሞቴ አይቀርም፣ ግን በሞቱበት ጊዜ ካለው ስካር ጠብቀኝ ብለን ዱዓ ማድረግ እንዳለብን ይሄ የሚያመላክት ነው። ከዛ ፊታቸውን እንዲህ ሲያደርጉ ምን ነበረ? እንዲያብሱና ላኢላሃ ኢለላህ ይሉ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። አሁኑ እጃቸውን ይክራሉ፣ እንዲያረጋሉ፣ ላኢላሃ ኢለላህ እያሉ ያረጉ ነበር አለች አይሻ ረዲየላሁ ዐንሃ። እና ስለዚህ ኢንሻአላህ ሁላችን ሞት እንዳለ አምነን ተቀብለን ለሞት እንዘጋጅ ኢንሻአላህ። በመልካም ስራ ተውበት እናብዛ። አላህ በሰጠ ነገር እንብቃቃ። አላህ እናመስግነው። አላህ አመስጋኝ አላህ ይወዳል ማለት ነው። ፈያ ዒባደላህ صلوا وسلموا على نبيكم ورسولكم كما أمركم الله تعالى فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم صل وسلم وبارك على نبينا محمد وعلى آله وأصحابه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم استر عوراتنا وآمن روعاتنا. اللهم لك أسلمنا وبك آمنا وعليك توكلنا وإليك أنبنا وبك كاسمنا برحمتك يا أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.